የወልቃይት ዋጋው ስንት ወሎዬ ነው? በአብዱል ጀሊል ሻህሊ ካሳ የተጻፈ። ወሎ ከጥቅሙና ጉዳቱ አንጻር የሚመርጠው እንጂ በቀኖና የተቀበለው ማንነት አለውን? እንደ ወሎ በታሪክ አጋጣሚ ባዮሎጂካልና ስነ ልቦናዊ በሆነ መልኩ ውህድ ለሆነ ሕዝብ ማንነት ተፈጥሯዊ ሊሆን አይችልም። የወሎ ሕዝብ ካልተነበየ በስተቀር ራሱን ወደ አንድ ባዮሎጂካል ማንነት ማስጠጋት አይችልም። በስነ ልቦናዊ ማንነትም የወሎ ሕዝብ ብሔርተኝነት የሚመጥነው ሕዝብ አይደለም። በቀላሉ የወሎ ሕዝብ ማንነትን መርጦ ይውሰደው ወይም ተመርጦ ተሰጥቶት ወይም ነህ ተብሎ እንጂ ተፈጥሯዊ አንድ የጠራ ማንነት ሊኖረው አይችልም። ለወሎ ሕዝብ የነጠረ የዘውግ ማንነት ማግኘት ከባድ ነው። ይህን ሀቅ ለማዋጥ ማወቅና የወሎን የ2000 ዓመት ታሪክ ማገላበጥ ያስፈልጋል። ለወሎ ሕዝብ የሚሰራው ማንነት እንጂ ባዮሎጂካል ሊሆን አይችልም። በዚህ ከተግባባን የወሎ ሕዝብ ማንነቱን የሚመርጠው ከታሪኩ፣ ከኑሮውና ከጥቅሙ አንጻር እንጂ በመለኮታዊነት የወረሰው ማንነት ሊኖረው አይችልም። ወሎ አማራ ክልል ስር ሆኖ አማራ ሊሆን የሚችለው አማራነት እስከጠቀመውና የልማቱ፣ የክብሩና የደህንነቱ፣ የሰላሙ ምንጭ እስከሆነ ድረስ ብቻ ነው። በተቃራኒው አማራነት በሌሎች ሕዝቦች ጠላት ማንነት ተደርጎ የሚቀበሉት እንጂ የሚወደድ የሚከበር ማንነት ባልሆነበትና የአማራ ኃይሎች ይህን ለማስተካከል ሳይሆን ወሎየውን ቀብድ አስይዘው የበለጠ ጥላቻንና ጠላትን በሚፈለፍሉበት ሁኔታ አማራነት ለወሎየው የመጨፍጨፊያ፣ የመደፈሪያና የመዋረጃ ምክንያት እንጂ የመዳኛው የመከበሪያው ማንነት ባልሆነበት ሁናቴ ወሎ አማራነት ላይ ሙጭጭ ማለቱ ፍጹም ትርጉም አይሰጥም። የመኖር ተስፋ እንዲኖረው የሚሞትበትን ሳይሆን የሚድንበትን መድኃኒታዊ ማንነት ይመርጣል እንጂ የሚገድሉህ አማራ ብለው ነውና አማራነት ላይ ተተከል የሚሉት የላሙኝህ ሙግት ያበሳጫል። የአማራ ክልል ርስቶችን ለማስመለስና ለማስፋፋት ለሚያደርጓቸው ጦርነቶች አንድነትን ይሻልና የወሎ መገንጠል አማራን ለማዳከም ነው፣ ይህ የጠላት ሴራ ነው የሚል ተደጋጋሚ ክስን እየተመለከትን ነው። ወሎ አማራ ክልል ስር የሚሆነው ከራሱ ስነልቦናና ጥቅም አንጻር እንጂ ለሌሎች ጉልበት ከመሆን አንጻር ሊሆን አይችልም። የወሎ ሕዝብ ማንነቱንና አስተዳደራዊ መዋቅሩን ከራሱ ዘላቂ ጥቅምና ክብር አንጻር እንጂ ራሱን በሁሉ ነገር አዋርዶና ተዋርዶ ተገድሎና ተጨፍጭፎ ለሌሎች እንዳይደፈሩ የብትር ማሳረፊያ ሊሆን አይገባም። አማራን ለማስጠቃት ወሎን የመገንጠል ስትራቴጂ እያሉ ማደንቆርን ተያይዘውታል። ወሎን ለማስጠቃት አማራ ማድረግስ ስትለው የራሳችሁ ጉዳይ ነው ይሉሃል። አማራነትን ለማሻገር ወሎ ስንት ዓለም ዋጋ የሚከፍለው አማራነት መለኮታዊ ማንነት እስከሆነ ድረስ ብቻ ነው።